ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለሁ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት የሴቶች ውለታ ክፍል 1 ነው ማለት ነው። አጠር ያለች ጽሁፍ ናት። ለአደም ዝርያ የሴቶች ውለታ ሁሌም ይስተዋላል በብዙ ገጽታ። በሰው ልጅ ታሪክ ላይ ዘወትር የሚኖር ስጦታዎች ሆነው ከላይ የተቸሩ ሕይወት እንዲሟላ በመጓደል ቦታ እጅግ ያስፈልጋል የሴቶች ውለታ። አደምን ከአፈር ሲፈጥረው ቃዲሩ ከደረቀው ጭቃ ቢሆንም ጅምሩ ሁሉን ቻዩ ጌታ ጥበቡን ጨምሮ መዋለድ ለግሶት በሰንሰለት ኑሮ ከማህፀን ሀገር ከመቀረጽ ቦታ ጅምሩን ይይዛል የሴቶች ውለታ። የሰው ልጅ ሲጸና በማህፀን ኑሮ ጥቅም እንዲደርሰው እትብትን ተችሮ በረቂቅ አኳኋን በገመድ ተጋምዶ በራህማኑ ጥበብ በደም ስር ተዛምዶ በውስጣቸው ሲኖር በቀንም በማታ እውነታው ይወጣል የሴቶች ውለታ። ክፍል 1ን እዚህ ጋር ጨርሻለሁ። ክፍል 2ን ኢንሻአላህ ይዤ እመጣለሁ ማለት ነው። Like፣ subscribe እያደረጋችሁ አስተያየት ለምትሰጡኝ ከልብ አመሰግናለሁ። ጀዛኩም አላህ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።